አርአያ ማለት ለሌሎች ምሳሌ መሆን፣ ለሌሎች ጥሩ ነገር ሰርቶ የሚያሳይ ሰው አርአያ ይባላል።
ለማህበረሰቡ ወይም ደግሞ ለግለሰብ ምናምን ሊሆን ይችላል፣ የሆነ ጥሩ ነገር ማሳየት ምናምን ይመስለኛል።
በመልካም ነገር ከፊት ቀድሞ የሚያሳይ አርአያ ነው ብዬ አስባለሁ።
አርአያ ማለት ምሳሌ ማለት ነው።
ለእኔ በህይወቴ አርአያ የሆኑ ሰዎች ብዙ ቢኖሩም እንደ ጅማሬ አርአያ ሆናኝ ማነሳት ግን እናቴ ነው።
የሌላውን ለመርዳትና ሌላውን ለማገዝ የሚጥር ሰው አርአያ ሊሆን ይችላል በትንሹ።
እኔ በህይወቴ አርአያ ሊሆኑኝ የሚችሉ ብዙ ሊሆኑ ይችላሉ። ማንኛውም ጥሩ ነገር የሚያደርግ ሰው፣ መልካም ነገር የሚያደርግ ሰው ለሁላችንም አርአያ ወይ ደግሞ መነሻ ወይም ምሳሌ ሊሆነን ይችላል።
ለምሳሌ አሁን በምማርበት ሰዓት ላይ ለእኔ አርአያ ያሳዩ ሰዎች አሉ።
እና አርአያውን ይምረጥ፣ በትክክል ለእሱ አርአያ የሚሆነውን ሰው መምረጥ አለበት ወጣቱ ብዬ አስባለሁ።
ወንድሜ ነው። አዎ፣ ወንድሜ አሁን ለእኔ አርአያ ነው።
ሰላም። የእናንተ አርአያ ማን ነው? ማን ናት?
ዘውትር አርብ ከ11 ሰዓት ተኩል እንዲሁም በድጋሚ ሰኞ ከረፋዱ 4 ሰዓት ጀምሮ አርአያ የቴሌቪዥን ፕሮግራም ወደ እናንተ ይቀርባል።
በዛሬው ዕለት ሁለት ድንቅ አርአያ የሆኑ ባለታሪኮች እንዲሁም እንግዳ ይኖረናል።
ቀዳሚው ባለታሪካችን ዶክተር ኃይለ ልዑል መኮንን ነው። ከሰው ልጅ ሕይወት ጋር በሚያገናኘው የሕክምና ሙያ ብርቱ ሰው እንደሆነ ወዳጆቹ ይናገራሉ። ለቦታው የሚገባ፣ ለታካሚዎች ትልቅ ክብር ያለውና ለሙያው ቀናተኛ ሰውም ነው ይባላል።
ተከታትለን እንመለስ።
የሕክምና ባለሙያ ነኝ፣ እንዲሁም የስነ ልቦና ባለሙያ ነኝ። በአሁኑ ወቅት በጥቁር አንበሳ ስፔሻላይዝድ ሆስፒታል የስነ አእምሮ ሕክምና resident ነኝ። እንዲሁም በተጨማሪ ደግሞ ከሕክምናው በተጨማሪ የስነ ልቦና አማካሪ ነኝ። በተጨማሪ leadership በነገረ መለኮት በመንፈሳዊም ደግሞ በእንደዚህ አይነት የተለያዩ ዩኒቨርሲቲዎች ላይ አስተምራለሁ። በተጨማሪ ደግሞ ባለኝ ትርፍ ሰዓት ደግሞ ስለ ጤና እንዲሁም ደግሞ በተለይ specifically ስለ አእምሮ ጤና የተለያዩ social media ዎች ላይ ግንዛቤ እሰጣለሁ። እንግዲህ ብዙ ጊዜ የሕክምና ባለሙያ ሲኮን በአብዛኛው ሌሎችንም እኔንም ጨምሮ ሌሎችም ሰዎች ሕክምናውን ወደውት ነው የሚገቡት፣ profession ኑን ማለት ነው። ከዛም በኋላ እንደወደው የሚያደርገኝ ግን ሰዎች ታክመው ሲድኑ፣ እንደገና ደግሞ በዛ ላይ በተጨማሪ ደግሞ ከሌሎች ከኔ ከምላቸው ከምጠቅሳቸው ይሄን ይሄን በዚህ በዚህ ምክንያት ወዳቸዋለሁ ከምለው በተጨማሪ ሰዎች የሚሰጡት ምላሽ ለእኔ ትልቅ ትርጉም ስላለው በዛ ምክንያት በጣም ሕክምና ሙያውን በጣም ወድጄው ነው የምሰራው። እንግዲህ በዓለማችን ላይ በኢትዮጵያ በጣም ከሕክምና ዘርፎች ውስጥ በጣም ignore ከተደረጉ ወይም ደግሞ ትኩረት ከተነፈጉ የሕክምና አይነቶች ወይም ደግሞ የሕክምና መርጃ department ኦች ውስጥ ትንሽ የስነ አእምሮ ሕክምና ወደ ጎን የተተወ ይመስላል። እንግዲህ እንደ ምን ያህል አስከፊ ነው ወይም ደግሞ ምን ያህል በጣም ወሳኝ ነው የሚለውን ስንመለከት ደግሞ ቢያንስ ቢያንስ የዓለም ጤና ድርጅት ያወጣው መረጃ አለ። ከአራት ሰው አንድ ሰው ቢያንስ በህይወት ዘመኑ አሁንም ሊሆን ይችላል የአእምሮ ህመም ሊጠቃ ይችላል የሚል ማለት ነው። እንግዲህ ይህንን ስናየው በጣም ከፍተኛ የሆነ ቁጥር ነው። 25% የሚሆነው በአእምሮ ህመም ሊጠቃ የሚችልበት ማለት ነው። ስለዚህ አራት ብንሆን እዚህ ከአራታችን አንዳችን መካከለኛ፣ ዝቅተኛ ወይም ደግሞ ከፍተኛ የሆነ የአእምሮ ህመም ሊኖርብን እንደሚችል ነው። ያን ደግሞ ስናየው በጣም አስከፊና ከፍተኛ ነው። ያለውም የሐኪም ወይም የጤና ባለሙያዎች ቁጥርና እንደገና ደግሞ የህዝባችን ካለው እንትን ጋር ሲነጻጸር ደግሞ በጣም አናሳ መሆኑ ነው አንደኛው እንትን እንዲያደርግ ያደረገኝ። ሌላኛው ደግሞ ምናልባት ከራሴም ከባህሪም ጋር ይሄዳል ብዬ አስባለሁኝ። የአእምሮ ሕክምና ሰውየውን ነው የምናክመው ብዬ አስባለሁኝ። ሌሎችን ሕክምና አይነቶች ስንመለከት በሽታውን አክመን ነው የምንሄደው እና የአእምሮ ሕክምና ግን ሰውየውን እንደ ሰውየው ነው የምናክመው እንጂ እንደ በሽተኛ ወይም ደግሞ እንደ ታማሚ አድርገን አይደለም የምናየው። እና ስለዚህ as a whole የምናይበት አይነት field ሆኖ ስላገኘሁት በጣም እወደዋለሁኝ እና ለዛም ነው psychiatry ን ያለምንም አማራጭ ቀጥታ የገባሁበት ምክንያት ማለት ነው። እንግዲህ በተለያዩ የህይወት ጎዳናችን ውስጥ አርአያ የምንላቸው ሰዎች ይኖራሉ። እንግዲህ ለእኔ አርአያ ብዬ የማስበው ለሕክምናው ብቻ ሳይሆን ለሁሉም ነገር አባቴ ነው ብዬ አስባለሁኝ። እና ከልጅነት ጀምሮ በትክክል በስነ ምግባር አንጾ እንዲሁም ደግሞ ትክክል የሆነውን ካልሆነው እንድለይ በብዙ ነገር እያሳየ፣ መንገዶችን እያሳየ እዚህ እንድደርስ ያደረገኝ እሱ ነው ብዬ አስባለሁኝ። ለእኔ አርአያ፣ የሁልጊዜ አርአያ እሱ ነው። እንግዲህ በተመደብኩበት ሰዓት ገብቶ የመውጣት ሁኔታ ነው ያለው። በዛ ውስጥ እንግዲህ ብዙ አይነት ታካሚዎች ሊመጡ ይችላሉ። እንግዲህ specifically አሁን የአእምሮ ሕክምና ቦታ ላይ ስለሆነ የአእምሮ ሕክምና ፈልገው የሚመጡ ሰዎች ናቸው የሚኖሩት። ስለዚህ በዛ ሰዓት ላይ እንግዲህ አንዳንድ ጊዜ እንደየሁኔታው ነው፣ እንደየወቅቱ ሊለያይ ይችላል። እንደየቦታውም እንዳለሁበትም ቦታ ሊለይ ይችላል። አንዳንዴ በዛ በጣም ብዙ ታካሚዎች የሚመጡበት ጊዜ ሊኖር ይችላል። አንዳንዴ ደግሞ አነስ ያለ ሊሆን ይችላል። ግን በዛ ውስጥም ሆኖ በተቻለኝ መጠን እንግዲህ ርህራሄ የተሞላበትን አገልግሎት ለመስጠት እሞክራለሁኝ። እንግዲህ እንደ ሐኪም ሕክምና በራሱ ትልቅ responsibility ነው፣ ትልቅ ኃላፊነት ነው። ምክንያቱም ብዙ ሰዎችም እንደሚሉት ከፈጣሪ ቀጥሎ ነፍሳቸውን አሳልፈው የሚሰጡበት ነው በቃ። ስለዚህ ያ ኃላፊነት እንዳለበት ሰው ከራሴም ከሙያዬም የሙያዬም ግዴታ አለ፣ እንደገና ደግሞ ሰብአዊም ግዴታ አለብኝ ያንን የማድረግ። ከዛ እልፍ ሲል ደግሞ ከዛ በተጨማሪ ምናልባት ብዙ መሰናክሎች፣ ብዙ challenge ኦች ሊኖሩ ይችላሉ። እንግዲህ የመንግስት ሆስፒታልም የተለያዩ የመንግስት ሰራተኛም እንደመሆን፣ ከዛም እልፍ ብሎ ደግሞ የሀገሪቷም ሁኔታዎች ብዙ ነገሮች ሊኖሩ ይችላሉ። ያንን በደስተኛ ሆኖ ላለመስራት የሚያደርጉ ነገሮች ሊኖሩ ይችላሉ። ግን በተቻለ መጠን ይሄ ሰብአዊ ግዴታ ሕሊናም አለ፣ እንደገና ደግሞ ሙያዊ ግዴታም አለ። ያንን በተቻለ መጠን ያንን ባማከለ መልኩ ለመስራት የሚጠበቅብኝ ነገር ይኖራል። ከዛ እልፍ ሲል ደግሞ ምናልባት ሁሉም ሰው ላይሆን ይችላል። እኔ እንግዲህ social media ባመጣው አማራጭ የተለያዩ ማህበራዊ ግዴታዎቼን እወጣለሁኝ። ቢያንስ በማህበራዊ ሚዲያ ከ300 ሺህ በላይ የሚሆኑ ሰዎች ተከታዮች አሉኝ በተለያዩ social media ዎች ውስጥ። በዛ ውስጥ እንግዲህ ቢያንስ በቀን ውስጥ 15 እና ከዛ በላይ የሚሆኑ ከአእምሮ ህመም ጋር እንዲሁም ከተለያዩ የህመም አይነቶች ጋር ተያይዘው የሚመጡ ምክር የሚፈልጉ፣ ሕክምና የሚፈልጉ ሰዎች ይኖራሉ። ከሀገር ውስጥም ከሀገር ውጭም። በዛው የነፃ የሆነ የማማከር አገልግሎት እሰጣለሁኝ ባለኝ ትርፍ ሰዓት ማለት ነው። በዛ ውስጥ ያንን የማድረግ ኃላፊነቴን በዛው እወጣለሁኝ። ይሄ ማንም አስገድዶኝ አይደለም፣ ወይም ደግሞ ክፍያም ስላለው ወይም ደግሞ ሌላ ተጨማሪ የሚያስገኘው ነገር ኖሮ ሳይሆን ውስጤ ላይ ካለው ተነሳሽነት የተነሳ ነው። ፍላጎቴም ያ ስለሆነ ማለት ነው። እና at least የአንድን ሰው ህይወት፣ ራሱን ሊያጠፋ ያለን ሰው ህይወት አንድ ሰው በ5 በ10 ደቂቃ ንግግር ውስጥ መፍታት ከተቻለ why not የሚል እሳቤ ስላለኝ በዛ እንድቀጥል ያደርገኛል እንደዚህ አይነት ነገሮች ማለት ነው። በሀገራችን እንዲሁም በዓለም አቀፍ የተከሰተውን ወረርሽኝ ማስታወስ እንችላለን። እንደ አጋጣሚ ሆኖ እኔ የኮቪድ ወይም ደግሞ የኮሮና ቫይረስ ሕክምና ማዕከል ውስጥ ነበር የመስራት እድሉም ነበረኝ። በዛ አጋጣሚ ላይ እንግዲህ እስከምን ድረስ ሊሆን ይችላል፣ እንግዲህ ብዙ የሕክምና ባለሙያዎች ራሳቸውን የሰዉበት ሁኔታ እንመለከታለን። እስከ ሞት ድረስ ሊሆን ይችላል። እንግዲህ የትኛውም አይነት ሙያ እንግዲህ አንዳንድ ጊዜ እስከ ሞትም ራስንም እስከ መስጠት የሚያደርስ ሁኔታ ሊኖር ይችላል። ግን ደግሞ በሕክምናው ደግሞ ትንሽ ለየት የሚያደርገው እንግዲህ ብዙ አይነት እንትኖች ሊኖሩ ይችላሉ። አንዳንድ ጊዜ ስናክም በተለይ ድንገተኛ ሕክምና ቦታ ላይ ብዙ ራስን አደጋ ላይ ሊጥሉ የሚችሉ ነገሮች ይኖራሉ። ኮሮና center በምሰራበት ጊዜ ላይ ታካሚዎችን በማመላለስበት ጊዜ ላይ የዛን ጊዜ ምናልባት እኔም የተለያዩ እንትኖችን በምንጠቀምበት ጊዜ ያው ድንገተኛም እስከመሆኑ ያኔ እንግዲህ የኮቪድ ታማሚ ሆኜ ራሴም ሆስፒታል የገባሁበት ሁኔታ ነበር እና ከዛ እንኳን የከፋ አይነት የደረሰ እንትን ያልኩበት ነገር የለም። ግን በዛም ውስጥ ሆኜ እንደዚህ አይነት ነገሮች አጋጥሞኛል። ከዛም ምናልባት መርፌ መወጋት፣ ሌሎች ሌሎች ነገሮች፣ ራስን expose ማድረግ፣ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ከዛም እልፍ ብሎ ማለት ነው እና በእንደዚህ አይነት ሁኔታ ውስጥ ያሳለፍኩበት ጊዜ ነበረ። በተጨማሪ ደግሞ ምናልባት እንግዲህ ብዙ አይነት የህመሞች አሉ። እንግዲህ አንዳንዴ ተጠንቅቀንም የምናልፋቸው የህመም አይነቶች አሉ እና አንዳንድ ጊዜ ካልደረሰብን በስተቀር እኛ ጋር ብዙ ጊዜ ጥንቃቄዎችን አንወስድም እና ምናልባት እንደዚህ አይነት ነገሮችን መረጃዎችን እናስተላልፋለን እኛ። እና መረጃዎችን ስናስተላልፍ አንዳንድ ጊዜ ደግሞ የጤና ባለሙያ ያልሆኑ ሰዎችም ይሄንን መረጃዎችን አጋርተው ወይም ደግሞ ከራሳቸው ከተለያዩ ትክክለኛ ታማኒነት ከሌላቸው site ኦች ላይ ወይም ደግሞ መረጃዎችን ከዛ እየወሰዱ እንትን የሚያደርጉበት ጊዜ ሊኖር ይችላል። እና ያ ህብረተሰቡን deceive ሊያደርግ ይችላል፣ ሊያዘናጋ ይችላል። የሆነን አልሆነም፣ ያልሆነን ሆነ በሚል አይነት የተሳሳቱ መረጃዎችን በማሰራጨት ማለት ነው። ስለዚህ ትክክለኛውን መረጃ የሚያገኙት ከጤና ባለሙያዎች ነው። ቢያንስ የጤና ባለሙያዎች social media ላይ እናገኛቸዋለን። ሆስፒታልም ስንሄድ በቂ የሆነ መረጃ ይሰጡናል ብዬ አስባለሁኝ። ስለዚህ የጤና መረጃዎችን ከጤና ባለሙያዎች ብቻ ያንን እንዲወስዱ እመክራለሁኝ ማለት ነው።
እኔና ዶክተር ኃይለ ልዑል የቅርብ ጓደኛ እንዲሁም ደግሞ የስራ ባልደረባም ሆነን በተለያዩ ጊዜያት አብረን አሳልፈናል። አሁንም በጓደኝነት ደረጃ እንተዋወቃለን። እንደ አጋጣሚ በኮቪድ ጊዜ ነው እንግዲህ ሁሉንም ሐኪምና ሁሉንም ታካሚ ያገናኘው የኮቪድ ጊዜ ነው እና በኮቪድ ጊዜ ነው የተዋወቅነው። ያው ሁላችንም ተሸፋፍነን ነበር ስንሰራ የነበረው እና በመልክ አንተዋወቅም። ነገር ግን ያው አንድ ላይ ነው የምንሰራው፣ በድምፅ ነው የምንተዋወቀው። በኋላ ላይ ነው ኮቪድ ሲወጣ በመልክ መታየት የጀመርነው። በዛ በዛ ነው የምንተዋወቀው። እኔ እንኳን ከሱ ማደንቅለት አንደኛ ታታሪ ነው፣ በጣም ያለማቋረጥ ይማራል። በተለይ በሕክምናው ዘርፍ ስትገቢ አንድ ትምህርት ይዘሽ ሁለተኛ ትምህርት ለመማር በጣም ከባድ ነገር ነው። Social life አይኖርም፣ ብዙ ነገሮች አይኖርም እና ያንን ሲያደርግ በጣም የማደንቅለት አንደኛው ባህሪ ያ ነው። ያለማቋረጥ ይሰራል። ያለማቋረጥ የተለያዩ እንደነገረሽ እንግዲህ የተለያዩ ሙያዎች ባለቤት ነው። እዚህ ጋር ቴዎሎጂ አለ፣ እዚህ ጋር የ psychology ዲግሪ አለ፣ እዚህ ጋር ደግሞ የ psychiatry specialty አለ እና እነዚህ ሁሉ ነገሮች በአንድ ጊዜ አይመጡም። በተለይ በወጣትነት እድሜ እንደዚህ ታታሪ ሆኖ መስራት በጣም የሚበረታታና የሚደነቅ ነገር ነው። አርአያ ሊሆን የሚችለው ምንድን ነው? እንግዲህ አንድ ሰው እንደ አስተሳሰቡ ነው የሚሆነው። የሰው ልጅ ዝም ብለን ስናየው ከ character ኡ ምን እንደሚያስብ ለመገመት ባንችልም፣ ነገር ግን የሆነ ነገር የራሳችንን እንወስዳለን። So እኔ ከዶክተር ኃይለ ልዑል ያየሁት ነገር ምንድን ነው? በቃ ታታሪ ከመሆን የተነሳ ወይም ራስን busy ከመሆን የተነሳ ወይም አንድን ነገር ጀምሮ በዛው የመቀጠል፣ እስከ መጨረሻው የመሄድ፣ መሀል ላይ ያለመሰልቸት፣ እንደዚህ አይነት ነገሮች እኔ የማላረጋቸውን ነገሮች እሱ በተደጋጋሚ ሲያደርጋቸው አያለው እና እንግዲህ ለወጣቱ ይሄ ያስተምራል ብዬ የምገምተው ምንድን ነው? አንድን ነገር ታታሪ ሆነን እንድንሰራ ወይም ደግሞ በጀመርነው መንገድ እስከ መጨረሻው እንድንቀጥል ያለምንለት ግብአት ይወስናል ማለት ነው። እንዳልኩሽ ከሱ ባህሪ ልረዳ የምችለው ነገር ምንድን ነው? የሆነ ራቅ ያለ ዓላማ ያለው ሰው እንደሆነ ልገምት እችላለሁ ማለት ነው። ይህን ያህል መታተር የሚያበዛ ሰው።
ውድ የተወደዳችሁ ተመልካቾቻችን፣ ይህ አርአያ ፕሮግራማችን ነው። የአፍታ ጊዜያችን አዝናኝ ሳምንታዊ ቪዲዮዎችን የምትመለከቱበት ጊዜያችን ነው። በዛሬው የአፍታ ጊዜያችን እንደተለመደው አምስት ቪዲዮዎችን ወደ እናንተ እናደርሳለን። ቀዳሚ የምናደርጋቸው ሁለት ቪዲዮዎቻችን አሉ። የመጀመሪያው ቪዲዮአችን ከምንም በላይ ይቅርታ በትዳር ሕይወት ውስጥ አስፈላጊ ነው ይለናል። የትም ሳይሆን ከምንም በላይ ይቅርታ በትዳር ሕይወት ውስጥ አስፈላጊ ነው በሚል ይመክረናል። ከዛ ተከትሎ የሚመጣው ያው እንደተለመደው አዝናኙ ቪዲዮአችን ነው። እንደው በተማሪነት ሕይወት እያላችሁ ሰኔ 30 ላግኘው የምትሉት ተማሪ ማን ነው? እነሱን ቪዲዮዎች ተከታትለን እንመለስ።
ይቅርታ የሚጠይቅ ትልቅ ነው፣ ይቅርታን የሚያደርግ ደግሞ የትልቆች ትልቅ ነው ይባላል። በጣም ይቅርታ በተለይ የሚያስፈልግበት የፍቅር ሕይወትና የትዳር ሕይወት ነው። በፍቅር ሕይወትና በትዳር ሕይወት ውስጥ ሰዎች ብዙ ነገር ስለሚያገናኛቸው ያ ብዙ ነገር ያጣላቸዋል። ስለዚህ ይቅርታ ከሌላው ቦታ በተሻለ ትዳር ላይ የፍቅር ሕይወት ላይ በጣም ያስፈልጋል። የትም ቦታ ይቅርታ ቢያስፈልግም በይበልጥ በይበልጥ ደግሞ በባልና በሚስት መካከል ሚስት ይቅርታ ለባለቤቷ የማድረግ ግዴታ አለባት፣ ውስጧ ንጹሕ ሆኖ መኖር ስላለባት። ይሄንን ስል ምንድን ነው? ይቅርታ ካደረገች በኋላ ይቅርታ ያደረገችበትን ነገር መልሳ የምታነሳው ከሆነ ይቅርታ አላደረገችም ማለት ነው። ሰው ሰውን ይቅር ካለ ይቅር ያለበትን ነገር መልሶ ማንሳት የለበትም። የዛሬ 6 ዓመቱን 8 ዓመቱን እንዲህ አድርገኸኝ ነበር፣ እንዲህ አድርገሽኝ ነበር ብለው በትላንትናው የሚቆሳሰሉ ባልና ሚስቶች አሉ። ትላንትና ባለፈው ነገር እሷ ይቅርታ ጠይቃ በቃ አጥፍቻለሁ ይቅርታ ብላ በትላንት ነገር ውስጧን የሚያቆስል ወንድ አለ። በትላንት ነገር ዛሬ ባለቤቷን የምታቆስል ሴት አለች። ይቅርታ ማድረግ ማለት በደልን ለዘላለም መርሳት፣ ያንን በደል ለዘላለም መተው ማለት ነው። እንደውም አንድ አባባል አለ፣ ፈጣሪ ይቅር ካለን በኋላ ወደኋላ ያን ይቅር ያለን ኃጢአት ፈጽሞ አያውቀውም ይባላል።
Already በቃ ሙሉ ለሙሉ ስለተወልን አያውቀውም ይባላል እና ይቅርታ ማድረግም ይቅርታ መጠየቅም ትልቅነት ነው። ስለዚህ ይቅር ያላችሁበትን ጉዳይ መልሳችሁ ትዳር ህይወትም የፍቅር ህይወት ላይም አለማንሳት። ይቅርታ ማድረግ የህሊና ሰላምም ውስጣዊ ንጽህናንም ስለሚፈጥርባችሁ በተቻለ መጠን ላጠፋችሁበት ነገር ይቅርታ መጠየቅ ግዴታ ነው። ይቅርታ ማድረግም ግዴታ ነው። ሌላው ደግሞ አንድ ሰው ይቅርታ ከጠየቀ በኋላ በሆነ ጉዳይ ላይ ያንን ነገር ፈጽሞ አለመድገም። አንዳንድ ሰዎች ይቅርታ ይጠይቃሉ፣ መልሶ ያጠፋሉ። ይቅርታ ይጠይቃሉ፣ መልሶ ያጠፋሉ። ይሄ ምንድነው? አውቆ ማጥፋት ነው። በደልም የሆነው ጥፋትም የሆነው መቼ ነው? አንዴ ብቻ ከጠፋ። ሁሌ የሚጠፋ ከሆነ ሰውየው አውቆ ነው ወይ ደግሞ አውቃ ነው የምታጠፋው ማለት ነው። እና ይቅርታን በትዳራችሁ በፍቅር ህይወታችሁ ውስጥ ተለማመዱ። ትዳራችሁን ስኬታማና ጤናማ ታደርጋላችሁ ብዬ አስባለሁ።
Okay, good afternoon, class.
Teacher, teacher. የረባሽን ጽፌያለሁ።
ኦ፣ እስቲ ማን ማን ነው?
እሱ ብቻ ነው ሲረብሽ የነበረው።
ማን ነው?
እሱ።
ኡፍ።
በጣም እያስቸገረ ነበር።
በጣም ሰልችቶኛል አንተን መምታት አልችልም። ወይ እጄ ላይ ሰበብ ትሆንብኛለህ። ገባህ አይደለ? አዎ። ስለዚህ እኔ እዚህ ክፍል ስገባ አንተ ትወጣለህ። በቃ ሂድ ውጣ። መግረፊያም አልያዝኩም። ሂድ ውጣ። ሂድ። አዎ። ሆ።
እንዴ teacher፣ መግረፊያ ካልያዙ ማለት ነው ችግር የለውም። እስክሪብቶ ማለት ነው ጣቱ መሀል እንደዚህ ክተቱበት።
አዎ፣ እንደውም ና ና። በጣም ጥሩ idea፣ በጣም ጥሩ ሀሳብ።
ውጣ ውጣ።
ና ና፣ ተመለስ። ና አይን ይውጣ። አምጣ አምጣ፣ እጅህን አምጣ። ስነ ተው አላልኩህም? ተው ብዬ አታልቅስ። ዝም ዝም ተው። ይታባክ ተው፣ ይቅር። ስነ ስርዓት አድርግ። ተው። ሂድ ግባ። ሂድ ሂድ ሂድ። አትነፋረቀው። ሂድ ግባ። አዎ ሂድ ግባ። ሂድ።
በአርአያ ፕሮግራም የአፍታ ጊዜያችን ቀጥሏል። ቀደም ሲል ሁለት ቪዲዮዎችን ተመልክተን ተመልሰናል። በተለይ ሁለተኛ ቪዲዮ በጣም የሚያዝናና ነው። በተማሪነት ህይወት እውነት ሰኔ 30 ባገኘው ብላችሁ ቂም ይዛችሁ የምትቆዩበት ተማሪ ምን አይነት ነው? ቀደም ሲል የተመለከትነው ቪዲዮ በተማሪነት ህይወት እያለን የሚያቃጥሩ በመምህራን የሚያስገርፉን ተማሪዎች ነበሩና ያንን ትዝታ መለስ አድርጎ የሚያስታውሰን ነበረ። አዝናኝም ነው። በጣም ደስ ይላል። አሁን ደግሞ ወደ ቀጣይ ሁለት ቪዲዮቻችን እናልፋለን። ቀዳሚ የምናደርገው ቪዲዮችን ደግሞ በቲክቶክ ላይ የፈጠራ ስራዎችን በመስራት ከሚታወቁ ወጣቶች መካከል አንዷ ወደ ሆነችው እና በሰፌድ ላይ የተለያዩ የፈጠራ ስራዎችን ወደምትሰራ አንዲት ወጣት እናልፋለን። እሱን ቪዲዮ ደግሞ አስከትለን ልጅነት ላይ ታስታውሱ እንደሆነ የልጅነት ትዝታ ከሚቀሰቅሱ ነገሮች አንዱና ሌላኛው ደግሞ ልዋጭ ነው። ድሮ እንል ነበረ ልዋጭ ባልና ሚስት አጋጭ። እስቲ የልዋጭ ልምድ ከዕለት ተዕለት በምን አይነት መንገድ ነው እያደገ የሚሄደው የሚለውን ሁለት ወጣቶች የሰሩትን አጭር ቪዲዮ እንመልከት። አሁንም ተመልሰን እንገናኛለን።
Ils ne savent pas quoi faire de nous, on est bien trop fous. Ils voudraient nous faire taire, c'est tout. Je te quitte pour un seul mot. Je t'épouse pour un texto. Je pleure pour un ciel beau. Je tiens plus debout mon salaud en cavale dans Paris toute la noche. J'ai bu beaucoup trop de litres, je sais pas comment je vais rentrer, mais si de tes bras tu me sauves de mon cauchemar, je te jure que c'est la dernière fois que je rentre aussi tard. C'est la terre des terres, je l'ai promis à ma mère. Oh, c'est la terre.
ልዋጭ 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 የሚለውጥ የለም ወይ? ልዋጭ የቱ ጋር ነው ያለው የሚለውጠው? ልዋጭ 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 ልዊ ልዌ ልዊ ልዌ ልዊ ልዊ ልዌ
በአርአያ ፕሮግራም የአፍታ ጊዜያችን የተከታተላችሁ ትገኛላችሁ። ውድ ተመልካቾቻችን፣ ቀደም ሲል አስተማሪና አዝናኝ የምንላቸውን ቪዲዮ ወደ እናንተ አደረስን። ለአርአያ ፕሮግራም ለአፍታ ጊዜያችን የመጨረሻ የምናደርገው አንድ አዝናኝ ቪዲዮ ይቀረናል። እሱን እንከታተል። ለዛሬ አፍታ ጊዜያችን አበቃ። ተመልሰናል። ውድ የተወደዳችሁ ተከታታዮቻችን፣ እየተከታተላችሁ የምትገኙት አርአያ የቴሌቪዥን ፕሮግራማችን ነው። ቀደም ሲል ወደ እናንተ የቀረበው የባለ ታሪካችን ሕይወት ሌሎችንም አስተማሪ እንደሆነ ተስፋ እናደርጋለን።
በቀጣይ ደግሞ ወደ አርአያ እንግዳችን እናመራለን። ባልደረባችን ዩዲት አድማሱ ከካሳሁን አማን ጋር ያደረገችውን ቆይታ ተከታትለን እንመለስ።
ሰላም ጤና ይስጥልን። ይህ የአርአያ ፕሮግራማችን የእንግዳ ክፍለ ጊዜያችን ላይ ደርሰናል። በዛሬ እንግዳችን ካሳሁን አማን በ social works masters ያለው እና አሁን ደግሞ በ development studies PhD candidate ነው። ከአቶ ካሳሁን ጋር ዛሬ በርከት ያሉ ውይይቶች ይኖራሉ። ህብረተሰቡ እንዴት ያያል አርአያነትን፣ የህብረተሰቡ እሴቶች ምንድን ናቸው የሚሉትን እናያለን። መጀመሪያ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
እሺ፣ ወደ መጀመሪያው ጥያቄያችን እንግባና social works ስትል ምን ማለት ነው? እሳቤው፣ ስራው ምን ይመስላል ከሚለው እንጀምር እስቲ።
በጣም የምወደውን ሙያዬን ለማስተዋወቅ እድል ሰተሽኛል። በጣም thank you። በመጀመሪያ እድሉንም ስለሰጠሽ ወደዚሁ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ። Social work እንግዲህ በእርግጥ በሀገራችን ላይ ብዙ አሁን ላይ ብዙ አሁን እየታወቀ ነው፣ ግን በጣም ለበርከት ላሉ ዓመታት አይታወቅም ነበረ። Social work ማለት በመሰረቱ የትምህርት ዘርፍ ነው። አንድ የትምህርት ዘርፍና ሙያ ነው። ህብረተሰብ ውስጥ ለውጥ መምጣት አለበት፣ ህብረተሰቡን ማስታጠቅ አለብን ብሎ በግለሰብ ላይ የሚሰራ፣ ህብረተሰብ ላይ የሚሰራ፣ ሀገር ላይ የሚሰራ ዲስፕሊን ነው። ስለዚህ በዚህ ዲስፕሊን ውስጥ ደግሞ በ micro level በግለሰቦች ላይ ይሰራል። በ meso level ደግሞ በመካከለኛ ደረጃ ደግሞ ቡድኖች ላይ፣ የተለያዩ group ኦች ላይ ይሰራል። በ macro level ደግሞ በ community፣ በማህበረሰብና ህብረተሰብ ላይ አልፎም ሀገር ላይ ይሰራል ማለት ነው። ስለዚህ በተለይ social work በጣም ከፍተኛ ትኩረት የሚሰጠው እነዚህ vulnerable፣ marginalized እና oppressed የምንላቸው የህብረተሰብ ክፍሎች አሉ። ማለትም ለምሳሌ ህፃናት፣ አረጋውያን፣ ሴቶች፣ ከአካል ጉዳት ጋር የሚኖሩ እነዚህ ሰዎች ደግሞ እነዚህ ethnic minority የምንላቸው በማህበረሰብ ውስጥ say የሌላቸው፣ ቢናገሩም ድምጻቸው ለማይሰሙ ሰዎች ድምፅ የሚሆን የሙያ ዘርፍ ነው። እና ኢትዮጵያ ውስጥ በእርግጥ እስከ 1974 በፈረንጆቹ ድረስ በጣም በስፋት ይሰጥ ነበር ከ1959 ጀምሮ። ነገር ግን ከደርግ ጊዜ፣ ደርግ ሲመጣ የቀረ ሙያ ነበር። ከ30 ዓመት በኋላ፣ ከ1974 ከ30 ዓመት በኋላ 2004 ላይ እንትን አድርጎ አሁን በ13 ዩኒቨርሲቲዎች ላይ እየተሰጠ ያለ የሙያ ዘርፍ ነው እና እንግዲህ ይጠቅማል ብለን እናስባለን።
ሀሳቡም ጥናቱም ትልቅ ነገር ነው እና አሁን በብዛት የምናያቸው ምንድን ነው፣ በትልቅ international ደረጃ፣ በዓለም አቀፍ ደረጃ የሚደረጉ ጥናቶች አሉ። አሁን እንደነገርከኝ በየ ethnic minority ም ሄዶ በየማህበረሰቡ even community ም ሊሆን ይችላል። በዛ ላይ ወርዶ እያንዳንዱ ጋር ነው ስራ የሚሰራው social worker። ስለዚህ በብዛት ስናይ international ላይ ያሉ ጥናቶች አውርዶ አሁን ለምሳሌ ሴቶች ላይ ብናጠና አሁን marginalized የሆኑ የተገለሉ ብለሃል። የተገለሉም ሲመጣ እዛ international ላይ ዓለም አቀፍ ላይ የሚታየው እና እዚህ ያለው የተለያየ ነው እና እያንዳንዱ ማህበረሰብ የራሱ እሴት የራሱ ባህል አለው እና ያንን እንዴት ነው አጣምራችሁ የምታዩት? የላይኛውን ነው ወይስ ለእያንዳንዱ የተለየ ጥናት እና መስተጋብር ይኖራችኋል?
እንግዲህ social work ላይ መሰረታዊ የሆኑ ሁለት ሀሳቦች አሉ። አንደኛው ሰብአዊ መብት ነው። ሁለተኛው ማህበራዊ ፍትህ ነው። ሰብአዊ መብት ማለት ምንድን ነው? እያንዳንዱ ሰው ሰው ስለሆነ በስብዕናው ክብር ይገባዋል። ስለዚህ ምንድን ነው፣ ሰው ነው፣ መስራት ይችላል፣ መለወጥ ይችላል። ስለዚህ እኛ ይሄንን እሴቱን ማክበር አለብን ብለን ነው የምንነሳው። መሰረቱ አንዱ ይሄ ነው። ሁለተኛው ማህበራዊ ፍትህ ነው። ምንድነው? ሁሉም ሰው ማህበረሰብ ውስጥ እስካለ ድረስ ምንድነው እኩል ተጠቃሚ መሆን አለበት ነው። ስለዚህ ምንድነው እነዚህ ethnic minority የምንላቸው ወደ ዋናው platform መምጣት ያልቻሉ፣ በተለያየ አይነት መንገድ የተገለሉ ግን መሳተፍ የሚፈልጉ አቅሙም ያላቸው እድሉን ያጡ ሰዎች ወደ platform ኡ መምጣት አለባቸው። ሊበረታቱ ይገባል፣ ቅድሚያ ሊሰጣቸው ይገባል፣ ድጋፍ ሊያገኙ ይገባል የሚል ነው። ስለዚህ ምንድነው social work እነዚህ ላይ ብቻ ሳይሆን ብዙ specialization ኖች አሉት። ለምሳሌ ህፃናት ላይ ብቻ የሚሰሩ social worker ኦች አሉ፣ ጤናው ላይ የሚሰሩ አሉ፣ ማህበረሰብ ላይ የሚሰሩ አሉ፣ ፖሊስ ጣቢያ አካባቢ የሚሰሩ አሉ፣ ፍርድ ቤት አካባቢ የሚሰሩ አሉ። እና ስለዚህ ምንድነው ትልቁ ነገር ምንድነው ዓለም አቀፍ እንግዲህ ጥናቶች የሚሰሩት ለምሳሌ በዓለም አቀፍ ደረጃ ለምሳሌ ኢትዮጵያ ውስጥ የሚሰራ ጥናት አሜሪካ ውስጥ ያለ አንድ researcher ይጠቀመዋል። ለምን? Scientific ነው፣ ማለትም finding ኡ international ነው ማለት ነው። ስለዚህ አሜሪካም ውስጥ የተሰሩትን or ሌላም የተለያየ ዓለማት ላይ የተሰሩትን ነገሮች አምጥተን ወደ ሀገራችን ነባራዊ ሁኔታ ቀይረን እሱን የምንጠቀምበት አግባብ አለ። ስለዚህ ለህብረተሰቡ እስከጠቀመ ድረስ፣ እስካበረታታ ድረስ፣ በተለይ ደግሞ ቅድም ያልናቸውን ሰዎች ሴቶችን፣ ህፃናትን፣ አረጋውያንን፣ እድሉ ያልተሰጣቸውን ሰዎች እስከጠቀመ ድረስ እነዛን ነገሮች ወደኛው context አምጥተን የተለያዩ intervention ኖች እንሞክራለን፣ እንሰራለን።
ስለዚህ የእኛ ማህበረሰብ ስናይ እንደ ኢትዮጵያዊ ያሉን እሴቶች፣ የሚበረታቱ እሴቶች ያላት ምን ምን ብላችሁ identify ያደርጋቸዋል? በርካታ ናቸው እርግጠኛ ነኝ፣ ግን የተወሰኑትን።
እንግዲህ ኢትዮጵያ እንደ ሀገር በጣም የብዙ ሺህ ዓመታት ታሪክ ያላት ሀገር ናት። በጣም ብዙ አይነት እሴቶች አሉ። ይህን ሁሉ ዓመት ዛሬ አይደለም የጀመረችው። ይህን ሁሉ ዓመት ህብረተሰቡ ሲኖር ተቻችሎ ነው፣ ተከባብሮ ነው የኖረው እና ሀገራችን ውስጥ በጣም ብዙ እሴቶች አሉ። ማለትም ለእኛ ያለፉ አባቶች ያሳለፉት ብቻ ሳይሆን ዛሬ እየኖርንባቸው ያሉ ለዓለም ሁሉ መማማሪያ የሚሆኑ እኛ ግን promote ያላደረግናቸው፣ እኛ ግን እውቅና ያልሰጠናቸው በጣም ብዙ አሉ። ለምሳሌ ይህን ሁሉ ዓመት ተከባብሮ መኖር ቀላል ነገር አይደለም። ይሄ አንድ ነገር ነው። መከባበር አለ። አንዱ ታናሹ ታላቁን የሚያከብርበት አለ። Formal እና informal የሆኑ ደግሞ ማህበራዊ እሴቶች አሉ። ለምሳሌ እነ እድር አለ፣ እነ እቁብ አሉ። የተለያየ እያንዳንዱ ብሔረሰብ ውስጥ ብንሄድ እያንዳንዱ ሰሜንም ብትሄጂ የሰሜኑ የራሱ የሆነ culture አለው። ደቡብም ብትሄጂ የራሱ፣ ምስራቅ ምዕራብ ላይ እንደዛ። ግን እንደ ኢትዮጵያ እንደ ሀገር ደግሞ አንድ የሚያደርገን ነገር አለ። እንግዳ ተቀባይነታችን፣ ለሰዎች ያለን ክብር፣ እነዚህ ሁሉ ነገሮች እንደ ኢትዮጵያ የሚያስከብሩን አይነት ነገሮች ናቸው። ሌላው ነገር ደግሞ ምንድነው? ታሪክን ብናይ በጣም ለረዥም ዓመታት ማለትም ኢትዮጵያ በዓለም ላይ ትታወቃለች። ማለት ጥቁሮች ነጮችን ማሸነፍ እንደሚችሉ፣ ባርነትን እምቢ ማለት እንደሚችሉ ያስመሰከረች ሀገር፣ ትልቅ ሀገር ናት። ስለዚህ ምንድነው ዛሬ ላይ ብቻ ሳይሆን አድዋ ላይ እኮ አድዋን ያሸነፈው እዛ አካባቢ ያለው ሰፈር የዛ አካባቢ ሰፈር ሰው አይደለም። ከደቡብም ከምስራቅም ከሰሜንም ከሁሉም ቦታ ተኪዶ ነው። ስለዚህ እንደ ሀገር ለአፍሪካም ትምህርት ሊሆን የሚችል ለዓለምም ትምህርት ሊሆን የሚችል በጣም ብዙ እሴቶች አሉ። እንግዲህ ያው ብዙ ልንነጋገር የምንችለው እንዴት አድርገን እናስጠብቅ፣ እንዴት አድርገን አስጠብቀናል የሚለው ነገር ብዙ ነገር ቢሆንም ግን እስካሁን በመጣንባቸው መንገዶች በሙሉ በጣም ብዙ ተራራ እየወጣን አብረን ሸለቆ እየወረድን በብዙ ድጥ ውስጥ አልፈን የመጣ ነው። ይሄ fact ና ዓለም ሁሉ የሚያውቀው ነው።
ልክ ነው። ግን አንዳንዴ ደግሞ ስናይ እነዚህን አኩሪ እሴቶች አሁን ለምሳሌ መከባበር፣ የጀግነኝነት፣ ሌሎችም ያሉትን እሴቶች፣ የራሳችንን ባህል፣ ይሄ አንዱ ታላቅ ታናሽን ማክበር፣ አንዳንድ ባህሎች እንደዚህ እሴቶቻችን ኋላ ቀር ናቸው የሚባሉበት አለና እነዚህ መሸርሸር በህብረተሰቡ ላይ የሆነ ለውጥ አያመጣም ወይ? Identity ን ማንነትን ከመተው አንጻር ችግር ሊፈጥር አይችልም? አይሸረሽሩትም እነዛን እሴቶች?
ያው እንግዲህ ሌላው ዓለም ላይ ስንሄድ ያላቸውን ነገር መጠበቅ ላይ በጣም ይሰራሉ። እንዳለመታደል ደግሞ ሆኖ በጣም በቅርብ አገራችን ውስጥ እያየን ያለነው ነገር ደግሞ ምንድን ነው? ጥሩም ሆነ መጥፎም ከውጭ ያለውን ነገር በሙሉ መቀበል፣ ያሉንን ነገሮች መተው፣ የኛ የሆነውን ነገር ማቃለል፣ እውቅና አለመስጠት፣ እንደዚህ አይነት ነገሮች በጣም በስፋት እየታዩ ያሉ ነገሮች ናቸው። ግን ቅድም እንዳልኩሽ ማህበረሰቡ በማህበራዊ በሆኑ ነገሮች፣ ኢኮኖሚያዊ በሆኑ ነገሮች፣ ለምሳሌ ደቡብ ያለው ሰሜን ሄዶ ይገዛል፣ ይሸጣል። ምስራቅ ያለው ምዕራብ ሄዶ ይገዛል፣ ይሸጣል። በሃይማኖት የተሳሰረ ነው። በባህል በጣም በበርካታ አይነት ነገር እርስ በርሱ የተጋመደ አይነት ነገር ነው። በእርግጥ በጣም ብዙ diversity አለ፣ በጣም ብዙ ልዩነቶች አሉ፣ ማለትም ብዝሃነቶች አሉ። በብሔር፣ በቋንቋ፣ በአካባቢ፣ በሚኖርበት አካባቢ ብዙ ነገር ቢኖርም ግን እነዚህ ቅድም ያልኩሽ ባህል፣ ሃይማኖት፣ ወግ፣ እነዚህ አይነት ነገሮች ህብረተሰቡን በጣም ያዋሃዱ ነገሮች፣ በጣም አንድ ያደረጉን ነገሮች ናቸው። ነገር ግን በዚህ በቅርብ እያየን ያለነው ነገር ምንድን ነው? ለእነዚህ ነገሮች እውቅና አለመስጠት፣ ታላላቆች የሚሉንን ነገር አለመስማት፣ ከመከባበር ይልቅ አክብሩኝ ብቻ ማለት፣ አንቺን ሃይማኖት ያንቺን ቋንቋ ከማክበር ይልቅ ያንቺ ቋንቋ፣ ያንቺ ሃይማኖት፣ ያንቺ የሆነውን ነገር በሙሉ ዝቅ እያደረጉ የኔ የሆነውን ነገር ደግሞ ሁሉ ከፍ ከፍ ማድረግ፣ እኔ ብቻ ልታይ ማለት። ስለዚህ እነዚህ ነገሮች እያከባበሩን ሳይሆን አብረን የኖርነውን፣ አብረን የገነባናቸውን እነዚያን በጣም መልካም ዓመታት እንዳልነበሩ አድርጎ የማየት አይነት ነገር አለ። አሁን እኔ በስራ ምክንያት በጣም ብዙ የኢትዮጵያ አካባቢዎች ሄዳለሁኝ። አብሮ በጣም የበሉ ሰዎች፣ አብሮ በጣም ያደጉ ሰዎች ልክ ድንገት የሆነ ቀን አንተ ከዚህ ነህ፣ እኔ ከዚህ ስለሆንኩኝ ከዚህ በኋላ እዚህ አካባቢ መኖር የለብህም እየተባለ ምናልባት የሰዎች አያት ቅድመ አያት አራት አምስት ትውልድ እየተቆጠረ ከዚህ አይደላችሁም የሚባሉበት አይነት ነገር እየተፈጠረ ነው እና ይሄ ፈጽሞ ተቀባይነት ሊኖረው የማይገባ፣ የመጣንበትን መንገድ የማይወክለን ነው እና እንደዚህ አይነት ነገሮች እየተስተዋሉ ነው እና በጣም በፍጥነት መታረም አለባቸው ብዬ አስባለሁኝ።
አዎ፣ ግን አሁን ትክክል ብለሃል። እነዚህ ነገሮች መስተካከል አለባቸው። ምክንያቱም ከበፊት ማንነታችን እያፈነገጥን ያለ ነው፣ እየተቀየርን ያለ ነው እና በዚህ መሀል ውስጥ እንደው ከብዙ በጥቂቱ አንዳንድ አይጠፉም መቼም፣ እንደዛ ያስተዋልክበት የለም? ያችን ባህላቸውን ይዘው ያችን የኢትዮጵያን ሀቀኝነት፣ እውነታ ለአገር ለሕዝብ የሚያስብ አይነቱ ሰዎች ከስንት አንድ አላጋጠሙህም? አይጠፉም በየሙያ ዘርፉ የሚል ሀሳብ ስላለኝ ነው።
ብዙሃኑ እንደዛ ነው። አሁንም ቢሆን ብዙሃኑ አብሮ በመኖር ያምናል፣ በመከባበር ያምናል፣ ብዝሃነትን ይቀበላል አብዛኛው ሰው። እኔ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ብዙ ቦታ ሄጃለሁ። ብዙ ሀገር የመዘዋወር እድል አግኝቻለሁ። እንደዛ ነው። በጣም ብዙ ሰዎች፣ በርካታ ሰዎች አሉ። ነገር ግን አሁን ትልቅ ትኩረት ልናደርግ የሚገባን ነገር አሁን በዚህኛው በጣም globalized በሆነ ዓለም ውስጥ ነው የምንኖረው። Social media ከፍተኛ ተጽዕኖ ነው ያለው። በጣም አጠገባችን ያሉ የሀገር ሽማግሌዎች፣ ትልልቅ የሚከበሩ ሰዎች የሚያወሩት ነገር ሳይሆን አሁን እየተደመጠ ያለው ማን እንዳወራው የማይታወቅ፣ ነገር እገሌ እንደዚህ ስለሆነ ሲባል ሆ ብሎ መነሳት አለ። እና ስለዚህ ምንድነው ይሄ በጣም አብሮ still አሁንም የትም ብትሄጂ social media ላይ ያለው ነገር፣ ያለው ጥላቻ ህብረተሰብ ውስጥ አታገኚውም። ህብረተሰብ ውስጥ አታገኚውም። ምናልባት ደግሞ አንዳንድ ጊዜ ይገጥመናል አይደል? ምሁሩ እገሌ እንደዚህ ተናገረ ብሎ የሚጮኸው እዛ አካባቢ ያሉ ሰዎች ጋር አይደለም። ምናልባት ከ10ሩ የአንዱ ሰው ድምፅ ሊሆን ይችላል። ነገር ግን ለምን እንደሆነ አላቅም፣ በጣም ጮሆ የሚስተጋባው ነገር negative ነገር ላይ ነው focus የሚደረገው። ግን በጣም ብዙ ብዙሃኑ፣ በጣም የሚበዛው ሰው አሁንም በመከባበር ያምናል። ለዛ ነው አሁንም የኖርነው። ምክንያቱም እንደ ልዩነታችን ቢሆን ኖሮ በጣም ከዚህ በላይ የከፋ ነገር ይሆን ነበር። ነገር ግን አሁንም ሀገሪቱን መቀጠል የቻለችው፣ አሁንም መከባበር የቻልነው፣ አሁንም በርካታ ሰው ስለሚከባበር፣ በርካታ ሰው ይህንን እሴት ስለጠበቀ ነው ብዬ አስባለሁኝ።
አዎ፣ ትክክል ሀሳብ ነው። እኔም እንደዛ ነው የሚረዳው። ግን አሁንም ስናያቸው አሁን በ social media ላይ የሚጮሁ አሉ ብለሃል። እነሱ የብዙሃኑን ድምፅ እያወጡ እየታዩ ነው። አሁን ለምሳሌ ብዙሃኑ በኢትዮጵያ ምንድን ነው የኢትዮጵያ ማህበረሰብ ራሱን እንዲህ ነኝ እንዲህ ነኝ ማለት አይወድም፣ ሌላ ሲያነሳለት ነው እንጂ። ስለዚህ እነዛ ሰዎች ሳይናገሩ ውስጥ ተውጠዋል፣ በሌላው ተሸፍነዋል። እና እነዚህ ሰዎች የኢትዮጵያን ማንነት ይዘው ያሉት ሰዎች ራሳቸውን ማውጣት የለባቸውም ወይ? አሁን ብለሃል፣ አርአያ የሆኑንን፣ ግንባር ቀደም የሆኑንን፣ የጥቁር ማንነታችን ፈርጥ የሆኑትን እነሱን ሁሉ እየረሳን ባለንበት ጊዜ አሁን ያሉትንም እገሌ እንደዚህ ጥሩ አድርጓል እና ማመስገን አለብን፣ እውቅና መስጠት አለብን የሚሉት ነገሮች ምን ያህል important ናቸው የየራሳችንን ለማስቀጠል?
ይሄ ምንም ጥያቄ የለውም። ማለት በጣም ጨለማው፣ ስለ ጨለማ ብዙ explain ከማድረግ፣ ስለ ጨለማ ብዙ ነገር ከማጥናት ጥቂት ብርሃን ጨለማውን ሁሉ ያሸንፋል። ስለዚህ እንኳን ብርሃናት እዚህና እዛ በዝተው ይቅርና ሙሉ ጨለማ እንኳን ቢሆን ብርሃን፣ አንድ ብርሃን አውጥተን ብናሳይ አንድ ሻማ በጣም ብዙ ቦታ የማብራት አቅም አለው። ስለዚህ ምንድነው አርአያ የሚሆኑ ሰዎችን promote ብናረግ፣ ብናመጣ፣ ብናሳያቸው ጥሩ ነው ብዬ አስባለሁ። ምክንያቱም social media ውን የሞላው፣ ሚዲያውን የሞላው እንዴት negative ነገር እንደሚነገር፣ እንዴት መልካም ያልሆነ ነገር promote እየተደረገ ነው። እና ስለዚህ አርአያ የሆኑ ሰዎችን ማምጣት መቻል አለብን። አርአያ የሆኑ ሰዎች ለምሳሌ በጣም ብዙ ውሸት በሚነገርበት ዝም ካልን ተስማምተናል ማለት ነው። ግን ምንድን ነው ማድረግ ያለብን? በእኔ አመለካከት ሳይንሱም ይደግፈኛል። መሆን ያለበት ነገር ምንድን ነው? እውነትን አብዝተን መናገር አለብን። እውነትን መስበክ አለብን። በጣም ብዙ ሰዎች ሙሰኛ የሆኑ ከሆነ እኛ ደግሞ ሙስና ያልነካካቸውን ሰዎች ይኸው ሙስና ሳይሰሩ መበልጸግ ይቻላል ማለት ማሳየት አለብን። ነጋዴው እንደዚህ ሆኗል፣ እንደዚህ ሆኗል፣ እንደዚህ ተፈጥሯል ከምንል አርአያ የሆነ ነጋዴ አምጥተን ማሳየት፣ አሃ ይሄ ነገር ለካ ይቻላል ብሎ ህብረተሰቡ ልክ የሚማርባቸው አይነት ሰዎች ወደፊት ማምጣት መቻል አለብን። አለበለዚያ ዝም ነው የምንለው ማለት ነው። ይሄ ማለት ተስማምተናል ማለት ይሆንብናል። ስለዚህ አርአያዎችን ማምጣት፣ እውቅና መስጠት፣ መሸለም ለነገ የሚባል አይነት ነገር አይደለም። እንደውም ይህንን ነገር ጨለማውን አንድም የምንቃወምበት መሳሪያችን ነው ብዬ አስባለሁኝ።
በጎ በጎውን በማስተላለፍ ጥሩ የሰሩትን በመሸለም ማለት ነው።
ጥሩ የሰሩትን መሸለም፣ እውቅና መስጠት፣ ልምዳቸውን እንዲያጋሩን እንዲያካፍሉን በማድረግ እነዚህን ሰዎች promote ማድረግ ይቻላል።
አዎ፣ አይ አሁን ጊዜ እንደው አይተው እንደሆነ እንደዚህ በሀቀኝነት የሚሰሩ፣ ጥሩ ነገር የሚንቀሳቀሱ ሰዎች እንደ ሞኝም የሚወሰዱበት አንዳንድ አጋጣሚ አለ። እንደዚህ አታረግም ይልቁንስ የሚል፣ no እኔ በሀቅ ነው የምሰራው የሚሉት አሉ። እና ያልከው ትክክል ሀሳብ ነው። እንደው አንተስ በልጅነት ወይም በወጣትነት አርአያ ብለህ ያሰብከው ሰው ካለ ትነግረናለህ? ማንን ነው እንትና ጋር መድረስ አለብኝ፣ እንደ እንትና መሆን አለብኝ ብለህ ያልከው አጋጣሚ ካለ?
እንግዲህ ያው የአንድ የ social psychology ላይ አንድ ኤሪክሰን የሚባል ሰው አለ እና ምንድነው ይከፋፍለዋል። አንድ ሰው በስምንት stage ኦች ነው የሚከፋፍለው የሰውን ህይወት እና ገና ከመጀመሪያው እስከ መጨረሻው ድረስ፣ ለምሳሌ ልጁ በጣም ከ0 ዓመት እስከ 1 ዓመት ድረስ፣ ልጁ ከተወለደ እስከዛ ድረስ የእናቱን እንክብካቤ የሚያገኝ አይነት ነገር ከሆነ ልጁ በጣም positive ነገር ነው የሚሆነው። ሰውን ማመን ይጀምራል። ጥሩ ነገር ይሆናል። ጥሩ ልጅ ነው የሚሆነው። ነገር ግን ይሄ ልጅ ከ0 ዓመት እስከ 2 ዓመት ድረስ ጥሩ ነገር የማያገኝ አይነት ነገር ከሆነ፣ ከቤተሰቡ ጋር attached ካልሆነ እንትን ነው የሚሆነው፣ ማለትም ሰው አያምንም። ስለዚህ እምነትም አለማመን የሚጀምረው በጣም በትንሽነት ነው። ከዛ በኋላ ደግሞ ስምንተኛው stage ላይ ይህ ሰው ምን ማለት ይጀምራል? እስከ ዛሬ ድረስ የሰራሁት ነገር ልክ ነበርኩ ወይ፣ ያሳለፍኩት መንገድ ነው ወይ ምናምን ብሎ በጣም ብዙ ነገሮችን ነው የሚመረምረው። እና ስለዚህ የሰው ልጅ በጣም በብዙ ነገሮች ውስጥ ነው የሚያልፈው። ልክ መጀመሪያ ሁሉን ነገር እንደሚቀበል መጨረሻ ላይ ግን ምንድን ነው የሰጠሁት ብሎ ይጠይቃል። ስለዚህ ምንድን ነው፣ ሰዎች ሁልጊዜ አርአያ መሆን አለባቸው ማለት ነው። ካልሆነ የሆነ ቀን ቁጭ ብለው ማሰብ ይጀምራሉ። እኔ ግን ምን አይነት ሰው ነበርኩኝ፣ ምንድን ነው ያደረግኩትኝ ማለት ይጀምራሉ። እና እኔም በህይወቴ በጣም ብዙ አርአያ የሆኑኝ ሰዎች አሉ። በጣም የማከብራቸው፣ ብዙ ነገር ያረኳቸው ሰዎች አሉ። እና ለምሳሌ እኔ አሁን ሁልጊዜ የማልረሳቸው አስተማሪዎች አሉ። ለምሳሌ elementary ላይ ሳስተምር ለእኔ የእውቀት ጥግ እነሱ ናቸው። High school ላይ ስገባ high school ላይ ያሉ አስተማሪዎች የእውቀት ጥጎች ናቸው። ዩኒቨርሲቲም ስገባ እንደዛ። እና እስከ ዛሬ የማልረሳው አንደኛ ክፍል ያስተማሩኝን፣ አሁን በህይወት የሉም፣ ወይዘሮ ወርቅነሽ የሚባሉ አንዲት መምህር ነበሩና የምርም ሞዴል ነበሩ። ልክ እንደ እናት ነበሩና በቃ የሆነ ስናድግ እንደሳቸው መሆን ያምረን ነበር እና አስተማሪ መሆን በጣም እንፈልግ ነበር፣ እንጓጓ ነበር። ለምን? በጣም ጥሩ አስተማሪዎችን እናይ ስለነበረ፣ በጣም ጥሩ አስተማሪዎችን እናይ ስለነበረ አስተማሪ መሆን ያምረን ነበር። ከዛ ግን high school ላይ ስገባ ደግሞ አንዳንድ ትንሽ የስነ ምግባር ችግር ያለባቸው መምህራን ነበሩና እነሱን ደግሞ ስታይ አስተማሪ መሆን ደግሞ በጣም ያስጠላሽ ነበረ። ምክንያቱም የአስተማሪዎች ተጽዕኖ ትልቅ ነው። ምክንያቱም ብዙ ጊዜያችንን የምናሳልፈው ትምህርት ቤት ነበረ እና ልክ አንደኛ ክፍል አካባቢ ላይ፣ አንደኛ ክፍል ላይ ወይዘሮ ወርቅነሽ፣ እትዬ ወርቅነሽ ነው የምንላቸው እና እሳቸውን በጣም እንደምንወዳቸውና እንደምናከብራቸው ልክ high school ላይ ደግሞ ስንገባ የሆነ ምንፈራቸውና አንዳንድ ጊዜም ደግሞ ወደ ጥላቻ የተሸጋገረ አይነት ነገር ነበረን እና ልክ ደግሞ ይህንን በተቃራኒው እንደዚህ ባንሆን ብለን ደግሞ በጣም ብዙ ጊዜ አስበን እናውቃለን። ዩኒቨርሲቲም ስንገባ ለምሳሌ የተለይ ከሰው ሰው ይለያያል እና አንዳንድ ጊዜ እኔም አሁን ለምሳሌ አንድ አስተማሪዎች አሉኝ እና በጣም በቃ ሲያስተምር በጣም ጎበዝ ነው በቃ ማለት እኔ ደግሞ ከዛ በኋላ አስተማሪ ሆንኩኝ፣ እድሉን አገኘውና እና በቃ ሁልጊዜ እሱ ቢሆን እንዴት ነው treat የሚያደርገው እያልኩኝ ነበር እንትን ማድረገው። እሱ እኮ እሱ እንደዚህ ያደርግም ነበር፣ እሱ እንደዚህ ያደርግ ነበር እያልኩኝ ነበር ማድረገው። ለምን? በቃ የአንዳንድ ሰዎች ማንነት ይቀረጻል፣ በውስጣችን ይቀመጣል። ይሄ ነገር አለ። ስለዚህ ምንድነው፣ ትምህርት ቤት አሉ፣ በህይወት አጋጣሚ በስራ senior ኦችሽ ሆነው የምታከብሪያቸው ሰዎች አሉ። Even junior ሆኖ በስነ ምግባራቸው የሚገዙሽ አይነት ሰዎች አሉ። ስለዚህ ሁልጊዜ ግን አንድ መሰረታዊ ነገር ምንድን ነው፣ አወቅንም አላወቅንም የሆኑ ሰዎችን ሞዴል እያደረግን ነው። የሆኑ ሰዎች ከኛ እየተማሩ ነው። በተለይ ኃላፊነት ላይ የምንሰራ ሰዎች፣ አስተማሪም ሆነን እየሰራን ያለን ሰዎች፣ ለምሳሌ አሁን የአንደኛ ክፍል ተማሪ ምን ያውቃል እንላለን። ግን እኔ እስከ ዛሬ አልረሳሁትም። በጣም ትልቅ ነገር ነው ያለውና እያወቅንም ሳናቅም የምናደርጋቸው ነገሮች ሌሎች ህይወት ላይ ተጽዕኖ አላቸው። ስለዚህ ምንድን ነው፣ ቅድም እንዳነሳነው እኛ ሞዴሎች ነን ማለት ነው። አንድም ሁለትም ይሆን Or ደግሞ 10ም 20ም ሺህ ይሁን የሚከተለን ሰው አለ ማለት ነው። ስለዚህ በጣም critical ይህንን ማሰብ አለብን። አለበለዚያ ልክ እኛን የሚከተሉ ሰዎች፣ እኛ የምንከተላቸው ሰዎች እንዳሉ ሁሉ የሚከተሉን ሰዎች አሉ። ስለዚህ ልክ የኛ እያንዳንዱ ነገር መልካም የሆነው ነገር ሰዎችን ወደ መልካም ሊመራ እንደሚችል በሙሉ ስህተቶቻችን ደግሞ አይ ልክ ነው ለካ እሱ ስህተት ነው ሳይሆን ለካ እሱ ካደረገማ ልክ ነው ብለው ወደ ጥፋት የሚሄዱ ሰዎች እንዳሉ ማስተዋል አለብን።
በተለይ ቤተሰብ ሲሆን እናት፣ አባት፣ ትልልቅ ወንድም እህት ሲሆን ነገሮቻቸውን በጥንቃቄ ማድረግ አለባቸው። ምክንያቱም ከታች ያሉት ልጆች ያንን እያዩ ከታች ጀምሮ ነው አርአያነት እየተቀረጸ የሚመጣውና እንደዛ ጥንቃቄ ማድረግ አለባቸው የሚል አንድ ቦታ ስላየሁ።
ልክ ነሽ። Socialization ላይ ማለትም ልጆችን ማሳደግ ላይ የተለያዩ agent ኦች አሉ። ማለት በእርግጥ ወላጅ ብቻውን ዋነኛውን ሚና ወላጅ ይጫወታል። ግን ልጁን የሚያሳድገው ወላጅ ልጁን ያሳድጋል። አንድ ልጅ ወላጆቹ ያሳድጉታል። እህትና ወንድም ያግዙታል። ህብረተሰቡ፣ ማህበረሰቡ ያግዙታል። ሚዲያው ያሳድገዋል። ደግሞ social media ው ሁሉም ነገር ያሳድገዋል። ትምህርት ቤት ያሳድገዋል። ስለዚህ ምንድን ነው አይ የእናትና የአባቱ ኃላፊነት ብቻ ነው ብለን መተው የለብንም። ትምህርት ቤት ሲመጣ እኛም እሱን ልንመግበው ይገባል። Social media ላይ ደግሞ የምንሰራ ሰዎች፣ ሀሳብ የምንሰነዝር ሰዎች አንዳንድ ጊዜ ኃላፊነት መውሰድ መቻል አለብን። ምክንያቱም እኛ የምናደርገው በአንድም በሌላም ወደ ተለያየ ሰው ይደርሳል። የመድረስ እድሉ ሰፊ ነው። ስለዚህ ምንድነው ጥንቃቄ መደረግ አለበት እና የሁላችንም ድርሻ ነው። ስለዚህ ህፃናት ላይ ታዳጊዎች ላይ የምንሰራው ነገር ነገ ትውልዱ ምን መሆን አለበት የሚለውን ነገር ይወስነዋል ማለት ነው። ስለዚህ ክፋትን እየዘራን መልካም ነገር መጠበቅ የለብንም። ለምን ክፉ ነገር የተዘራው ነገር ስለሚበቅል ማለት ነው። ስለዚህ በጣም ጥንቃቄ መደረግ አለበት። ምክንያቱም ዛሬ ላይ invest የምናደርገውን ነው ነገ ላይ የምንሰበስበው። አዎ።
በጣም አመሰግናለሁ። አሁን ሰዓት እየጨረስን ስለሆነ ለተመልካቾቻችን እንደው ምን ማለት ትችላለህ? ስለ አርአያን መምረጥ ምን ያህል አስፈላጊ ነው የሚለውን፣ እያንዳንዱ ሰው የራሱ አርአያ ይኖረዋል እና እሱ የአርአያ መምረጥ ለእኛ ምን ያህል አስፈላጊ ነው የሚለውን ብትገልጽልን።
እንግዲህ እኔ በሁለት መክፈል እፈልጋለሁኝ። አንደኛ ለአዋቂዎች፣ የተለያየ ኃላፊነት ላይ ለምንሰራ ሰዎች ትልቁ ማድረግ ያለብን መሰረታዊው ነገር የሚከተሉን ሰዎች፣ የሚያዩን ሰዎች እንዳሉ ማስተዋል፣ የምንናገረው ነገር የሰዎችን ሕይወት ሊሰብር ወይም ደግሞ ሊሰራ እንደሚችል መገንዘብ። ስለዚህ ለምንሰራው ስራ፣ ለምንናገረው ነገር በሙሉ ኃላፊነት መውሰድ አለብን ማለት ነው። ግን ደግሞ ለታዳጊዎችም ደግሞ መልእክት አለኝ። ምንድነው ለታዳጊዎች ያለኝ መልእክት? Critical thinkers መሆን አለብን። ማለት የተባልነውን ነገር ሁሉ ማመን የለብንም። መጠየቅ አለብን። ለምን ማለት አለብን። አንዳንድ ጊዜ መጥፎ ነገሮች ሲነገሩ አይ በቃ ልክ ነው ማለት ሳይሆን በቃ መጠየቅ፣ ለምን እንደዚህ ይሆናል ማለት፣ ከአንድ ምንጭ ብቻ ነገሩን መስማት ሳይሆን ከተለያዩ ምንጮች ማጣራት፣ አንድን ነገር የተናገረው በዛ ጉዳይ ላይ ምን ያክል እውቀት ያለው ሰው ነው፣ ምን ያክል የምናምነው ሰው ነው፣ ምን ያክል ልክስ ሊሆን ይችላል ብለን ነው ማድረግ ያለብን። ከዛ በኋላ የምንወስነው ውሳኔ ደግሞ ሌሎች ሕይወት ላይ ምን ተጽዕኖ ሊፈጥር ይችላል የሚለውንም ነገር በጣም ማስተዋል አለብን። እንደዚህ ከሆነ የተሻለ ነገን ማየት እንችላለን፣ የተሻለ ትውልድ ማየት እንችላለን ብዬ አስባለሁኝ።
ስለዚህ ጨለማውን በትንንሽ ብርሃኖች ማሸነፍ እንችላለን።
እንደዛ ብዬ አምናለሁ።
በጣም አመሰግናለሁ አቶ ካሳሁን፣ እዚህ ድረስ መጥተህ ስለ አርአያነት ምንድን ነው፣ social works ብዙ ነግረህናል እና እናመሰግናለን። ተመልካቾቻችን፣ ለዛሬ ከአቶ ካሳሁን ጋር የነበረን ቆይታ ስለ አርአያነት ምንድን ነው፣ ሁላችንም ሊኖረን ይገባል፣ እሴቶቻችንን ይዘው የኢትዮጵያዊ ማንነታቸውን ጠብቀው የሚንቀሳቀሱትን ሁላችንም ልናበረታታ ይገባናል የሚል ሀሳብ ነው የሰነዘሩልን። ስንነጋገርም የነበረው የፈለገ ጨለማ ቢመስልም ነገሮች ይኖራሉ። አብዛኛው በ social media ጩኸት የተሸፈነ ነው እንጂ የኢትዮጵያዊ እሴቶቻችን አሉ። ስለዚህ እነሱን አጉልተን ማውጣት አለብን የሚል ሀሳብ ነው እንደው ጠቅለል አድርጌ ሳስበው ማለት ነው የተነጋገርነው። ስለዚህ ለዛሬ የነበረን ቆይታ ይህን ይመስላል። በሚቀጥለው እስከምንገናኝ ድረስ እኔም ዮዲት አድማሱ ከእንግዳዬ አቶ ካሳሁን አማን ጋር ነበር። ሰላም።
እየተከታተላችሁ የምትገኙት አርአያ የቴሌቪዥን ፕሮግራም ነው። ቀደም ሲል ባለታሪካችንን እንዲሁም ደግሞ እንግዳችንን ወደ እናንተ አድርሰናል። ከነሱም በርካታ ነገሮችን እንደተማራችሁ ተስፋ እናደርጋለን።
ሁለተኛው አርአያ ባለታሪካችን ቱሉ ፊጣ ይባላል። ብዙ ሰዎችም በታታሪነቱ በስራ ወዳድነቱ ያውቁታል። እርሱን በሆንን ብለውም ይመኛሉ። እስቲ በይበልጥ ስለሱ ተከታትለን እንመለስ።
ልጆችም አራት ልጆች አለኝ። ባለቤት ያለች ምኖረው እዚህ ዳንዲ ገባ ዞን ለገጣፎ ለገዳዲ ዳንዲ ገባ ዞን ውስጥ ነው የምኖረው። ይኸው በመጀመሪያ ደረጃ እኔ የስራ መስክ ግንበኛ ነበርኩኝ። ልክ አዲስ አበባ እንደገባሁት ግንበኛ ነበርኩኝ። እንደዛ እየሰራ እየሰራ ራሴን ቻልኩት። ብዙ ሙያም ከብዙ ሰዎች አካፈልኩት። ብዙ ሰዎች ከኔ ጋር ልጆች ጓደኞቹ ሰርቶ የራስን ለውጦ ዛሬ ኮንትራክተር ሆነው ሙሉ ኮንትራክተር የሆኑ ሰዎች አሉ። እኔ ግን በመሀሉ እንደዚህ እየሰራ በመሀሉ ወደ ሰላም ስራ ገባው፣ ወደ ሚሊሻ ስራ ገባው። በሚሊሻ ስራ አካባቢያችንና አገራችንን ከተማችንን ሰላም ለመጠበቅ በሰላም ዙሪያ እዚህ ላይ ሰልጥኜ ነበረ። ከዛ ይሄ ስራው ትቼ ነበረ። አሁን በመሀሉ ስራም የራሴም ስራ እየሰራ እዚህ ላይ ይኸው አሁን እንደሚታያችሁ ይሄንም ሰርቼ እኔ ነው የሰራሁት፣ ሙሉ ሰራሁት። አጋጣሚ አንድ ወንድማችን ነበረ እዚህ፣ እሱ ነው ይሄን ስራ አገናኘኝ፣ ከሰዎቹ ጋር አስተዋወቀኝ። ስራ ብሎ ጓደኞቹም አሉ። ይሄ ሙያ እንደዚህ አይነት ሙያ አለኝ፣ አንተ ለምንድን ነው የማትሰራ? ይሄ ሁሉ ልጆች አለ፣ አንተ አራት ልጆች አለ፣ ልጆቹ ለምን ይርባሉ? በመሀሉን ይሄ መንግስት ስራም እየሰራ በመሀሉ ይሄንን ስራ በዚሁ ተጠቀም ብሎ ከሰዎቹ ጋር አገናኘኝ። ይኸው እነሱ እንደሚታያችሁ ይህን ስራ ሰጡኝ። ይህን ስራ ሰራሁት ራሴን ችዬ። ጓደኞቹም ከኔ ስራ ያሉት ሰዎች አሉ፣ ሰራተኞቹም አሉ፣ ባለሙያተኞቹም አሉ። እነሱም እያሰራሁት የስራውን እድል ፈጥሬ እንደዛ የነበረ። አሁን እኔ ስራውን ሙሉ ስራ ነው የሚሰራ። በመጀመሪያ ደረጃ በግንባታ መሰረት አወጣለሁ። ከዛ በኋላ ሁሉም እስከ finishing ድረስ ስራ እሰራለሁ። እስከ finishing ድረስ ማለት ነው። አዎ፣ በልጅነቴ መጀመሪያ አገር ቤት ነበርኩኝ። በአገር ቤት ሲቆይ ትንሽ ከአባቴ ጋርም አልተግባባም። ምክንያቱ የገጠር ሰዎች መሬት ነበረን። እኔ የአያቴ መሬት አለኝ። እሱ ግብር እየከፈልኩ ነው። እሱ በእኔ ስም ነው ግብሩ የተቆረጠ። ድሮ አንድ ላይ እሱ ሲያደርግ አይሆንም ብሎ አንድ ሊቀመንበር ነበረ፣ ዘመዳችን ነው እሱ። እሱም ለብቻ ግብር አለን፣ እኔም የአያቴ ቦታ ግብር አለኝ። አንድ ላይ አድርጎ ግብር ለመከፈል ነበረ እሱ። ከዛ አይሆንም ተባለ። በእኔ ስም ካርዱ ተቆረጠ። ወደ 18 ምናምን በሱ ተጠቀመ እሱ ያ መሬት ማለት ነው። ከዛ በኋላ ስጠኝ አልኩ፣ አልሰጥም አለ። በዛ ምክንያት ተጨቃጨቅ ነው ተጣላን። ከዛ እኔ ያው አገር ቤት ትዳር ስትይዝ ሽማግሌ ተልኮ ነው፣ ወረቀት ምናምን ይላካል። በዛ ምክንያት ያው አገባሁት። ከዛ አንድ አመት እዛ እንደቆየሁት ልጅ ነኝ፣ 17 ዓመት ነው ያኔ። ከዛ በኋላ ወደ አዲስ አበባ ገባሁት፣ ቀን ስራ ጀመርኩት። ከዛ አንድ አመት ብቻ ነው ቀን ስራ የሰራሁት። ከዛ ወደ ግንባታ ገባሁት። በቃ ግንበኛ ና፣ ከዛ አናጺ ነው፣ ባለሙያ ነው፣ ገንዘብ አገኛለሁ። በቃ እኔ ብዙ ጊዜ እረፍት እሁድ ራሱ እረፍት የለኝም። እሁድም ስራ ነኝ። በጣም ስራ እወዳለሁ። ታታሪ ነኝ። ገንዘብ ለማስቀመጥ ባንክ ቤት ነው የማስቀምጠው። አላጠፋም። ገንዘቡ save አደርጋለሁ። ከዛ ቤተሰቦችም መልሼ አባቴም እናቴም እዛ አግዝ ነበረ።
እኔ በመጀመሪያ ደረጃ ለሰው ልጅ ቅን ነኝ። ለሰው ልጅ ሰው ልጅ እወዳለሁ። እኔ አሁን ከአገር ከኔ ጋር የመጡ ልጆች አብረን አደግነ ልጆች አልመጡም። በአገር ዙሪያ ምሳሌ የደሴ ልጆች አሉ፣ የጎንደር ልጆች አሉ፣ ብዙ ጓደኞች አሉ፣ የወለጋ ልጆች አሉ፣ በዚህም በአምቦም አሉ ልጆቹ፣ በሰላሌ በኩልም አሉ። እነሱም ከዛ መጥቶ እዚህ ጋር ተገናኘንና ጓደኛሞች እንደ ወንድማሞች ሆነን ወንድማሞች ነን። እዚህ ተገናኘን፣ አብረን ነው ሻይ ቡና የምንለው። ከዛ በኋላ እኔ ጋር የመጡ ኑና ስሩ። 2 ቀን ብቻ ነው የሚያስቸግረው፣ 2 ቀን ነው። ከዛ በኋላ አትቸገሩ። ከዛ በኋላ ኑ ብዬ ቀን ስራ እኔ ጋር ይገባሉ። ከዛ ሲመጡ እንዲገንቡ እንዲህ ብዬ እጃቸውን እዬ እንደዚህ ስሩ፣ ተጠቀሙ፣ እንደኔ ሆኖ እኔ ተለውጫለሁ፣ ከቀን ስራ ወጥቻለሁ ብዬ ብዙ ጊዜ እነሱን አስተማርኩት። ብዙ ልጆች ነው፣ እኔ ወደ አምስት ስድስት ልጆች አስተምረዋለሁ። ወደ ተሻለ ህይወት ገቡ። አንደኛ አሁን ጎሮ አካባቢ ሁለት ልጆች ቤት አሉን። በደንብ ልጆችን አስተምሮ 12ኛ ክፍል ጨርሶ ልጆቹ ራሱ ስራ ይዞታል። እኔ አሁን ወጣቶችን በብዙ ነገር እመክራለሁ። በዚሁ የወጣቶች ኃላፊ ነኝ። በዞን ዳንዲ ገባ ዞን ላይ የወጣቶች ኃላፊ ነኝ። እኔ አሁን የምለው ነገር ለወጣቶች አደራ የምለው ወጣቶቹ ሰርቶ እንዲለወጡ፣ ከሱስ እንዲቆጠቡ፣ እንዲማሩ። ያልተማረው ዛሬ ያልተማረ ሰዎች ብዙ ሰዎች እየተቆጩ ነው። እነሱ አሁን ወደ ትምህርት እንዲገቡ ወጣቶች አደራ የሚለው ወጣቶቹ ወደ ትምህርት እና ወደ ስራ እና በኋላ ይቆጫል። ትምህርትም ካለፈ ዘመኑ እንትን ካለፈ እድሜ ካለፈ በኋላ ትምህርት እግር አይሳብም። ስለዚህ እንዲማሩ ይላሉ። የኢትዮጵያ ሕዝብም በሰላም እንዲኖሩ በሰላም ሁሉ ነገር ይላሉ። በቃ።
ቱሉ ከሱ ጋር ደግሞ አብሬ ነው የምንሰራ። እሱ እንደዚህ ኮንትራት እየያዘ እኛንም ይጠራናል፣ ያሰራናል። ትውውቃችን ስራ ላይ ነው የተዋወቅነው። ቱሉ በጣም ታታሪ ነው፣ ጠንካራ ሰው ነው። ለስራ በጣም ፍጥነቱም አለው፣ ፈጣኝ ነው እና ሰው ስራ እንዲሰራ ይመክራል እንጂ ስራ እንዳይሰራ አያደርግም። ለስራ ሰው በጣም ትኩረት እንዲያደርግ፣ ስራ ጥሩ ስራ እንዲሰራ ይሄንን ነው የሚፈልገው። ደግሞ አብሮም ይሰራል። ኮንትራት እየያዘ አይለቅም፣ አብሮ ይሰራል። በጣም ሰውን ይመክራል። ይሄንን ነገ እንጀራ የምትበሉበት ነው፣ ነገ በዚህ ነው የምታድጉት። እኔ እንደሚሰራ እንደኔ ስሩ፣ ይሄንን ጁንታ ሙሉት፣ ምን አርጉት፣ መዶሻ ገዝቶ ይሰጣል፣ ድንጋይ ሰብሮ እንዲያስተካክሉ ሁሉም ነገር ያረጋል።
ከመጀመሪያ ጀምሮ ከሱ ጋር የሰራ ነው። ከመሬት የወጣ ጀምሮ እስካሁን ከሱ ጋር የሰራ ነው። ግንበኛም ይችላል፣ ለሳኝም አናጺም ሁሉም ሙያ ይችላል። እኔም ከሱ ተማሬ እንደመስራት ይፈልጋለሁ። በጣም ደህና ሰው ነው። ከመጀመሪያ ጀምሮ እስካሁን የሰራ ነው ከሱ ጋር ማለት ነው። እሱ በጣም ደህና ሰው ነው፣ እንደ ሰፈሬ ማለት ነው። ደህና ሰው ነው በጣም። የስራ ፍላጎት አለ፣ በቃ በስራ ፍላጎት አለ። እኛም ስሩ ይላል በቃ። ጊዜ በቃ ለስራ ነው የምንሳልፍ እሱ ሁል ጊዜ ማለት ነው። ሌሊትም ይሰራ እንትን ይላል፣ ማታም ይሰራል በቃ።
በዚሁ ውጤት ነው የገዛሁት ማለት ነው። እቺ ባጃጅ ግንባታን እየሰራው እየሰራው የተረፈችው ገንዘብ ባንክ እያስቀመጥኩ ከዛ save እያረኩ save እያረኩ አሰብኩና ባጃጅ አይቼ ባጃጅ ሰው ይገዛል፣ ጓደኞቹ ገዙ። አዎ ሌላ ገቢ አለኝ አሁን ከዛኛ ውጭ ሌላ ገቢ አለኝ። በቃ የራሴ የተሻለ ኑሮ እየኖርኩ ነው አሁን። በጣም አሪፍ ነው። በቃ አሁን አንድ ጓደኛ ነበረ። አሁን እኔ ግንባታ ስራ ሲሰራ ለእሱ እሰጣለሁ፣ እሱ እየሰራ ይውላል። እየሰራ ማታ ገቢ ይዞልኝ ይመጣል ማለት ነው። ወይም በሳምንት ይሰጠኛል። እኔ ለሌሎቹም ስራ እንዲሰሩ ጓደኞቹም አሉ። አሁን ምሳሌ ብዙ ጓደኞች አሉ። እነሱም እየመከርካቸው ነው። ስራ ስሩ፣ ተለወጡ፣ አብረን እንለወጣለን። አብረን ስራ ሰርተን ያለው ነገር ተከፋፍለን ሰርተን እናድጋለን እያልኩ እነሱም እየመከርኩ ነው።
የዛሬው ፕሮግራማችን ይህን ይመስል ነበር። አስተማሪ፣ አስደሳች እንደሆነም ተስፋ እናደርጋለን።
እነዚህ አርአያ ብለን ያቀረብናቸው ግለሰቦች ቪዲዮቻቸው በዩቲዩብ ቻናላችን ላይ እናስቀምጣለን። እናንተም ከዛ ላይ ትመርጣላችሁ። ከፍተኛ ድምፅ ያገኙ ባለታሪኮቻችን ተሸላሚ ይሆናሉ።
ዩቲዩብ ቻናላችንን Like፣ subscribe በማድረግ እነዚህ አርአያ የምትሏቸው ግለሰቦች እንዲሸለሙ የራሳችሁን አስተዋጽኦ አድርጉ።
ሩት ያሬድና መሳይ ገብረመድህን አብረናችሁ ቆይታ አድርግን። በቀጣይ ሳምንት በሌላ እንግዳና በሌላ ባለታሪክ ተመልሰን እንገናኛለን። መልካም ጊዜ ይሆንላችሁ።